እንደምን ሰነበታችሁ አድማጭ ተመልካቾቻችን፣ እንኳን ለብርሃነ ትንሣኤው በሰላምና በጤና አደረሰን። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የበዓላት አከባበር ከበዓለ ትንሣኤ እስከ በዓለ 50 ድረስ የሚኖረንም ሰላምታ ክርስቶስ ተንሥአ እሙታን የሚለው ነው። በዚህ ሳምንት በሚኖረን የአውደ አንስት መርሃ ግብራችን በምክትል ኮማንደር መዓዛ ገብረ ማርያም ቤት ተገኝተን እንግዲህ ከእሳቸው ጋር ቆይታ ይኖረናል። ሰላምታችንን እንደ ቤተ ክርስቲያን ስርዓት ክርስቶስ ተንሥአ እሙታን ብለን ሰላምታችንን ጀምራል። ወደ ቀጣይ ውይይታችን እንሄዳለን። እዚህ ቦታ ላይ መርሃ ግብራችንን ስናስፈቅድ ፍቃደኛ ሆነው በዚህ በቤቶ ስለጋበዙንና የእኛንም መርሃ ግብር ለመቀበል ለመቀረጽ በዚህ ፍቃደኛ ስለሆኑ በቅድስት ቤተ ክርስቲያን ስም ከልብ እናመሰግናለን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ እሺ፣ እንግዲህ ከእንግዳችን ከምክትል ኮማንደር መዓዛ ገብረ ማርያም ጋር እንግዲህ የተወሰነ ቆይታዎችን እናደርጋለን።
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
በየሳምንቱ ሐሙስ ከምሽቱ 2 ሰዓት ጀምሮ እየተካሄደ ያለው የአውደ አንስት መርሃ ግብራችን እንግዲህ እናቶችን፣ እህቶችን፣ መነኮሳያት እህቶችንና ሌሎችንም አርአያነት ያላቸውን ለሀገርም ለቤተ ክርስቲያንም ብዙ አስተዋጽኦ ያደረጉትን፣ በተለይም ደግሞ እናትነት ጸጋ ነው። እናትነት ኃላፊነትን መወጣት ነው። ከቤተ ክርስቲያን ልጅነት አንጻር እንግዲህ ያሉትን ነገሮች ይመክሩናል፣ ያስተምሩናል ብለን ያሰብነውን እንግዲህ ከእናታችን ከእህታችን ከምክትል ኮማንደር መዓዛ ገብረ ማርያም ጋር እንግዲህ የተወሰኑ ቆይታዎችን እናደርጋለን። እስከ መርሃ ግብራችን ፍጻሜ አብራችሁን ቆዩ።
የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ ትይዛለህ።
እንግዲህ በዚህ ሳምንት ባለን የአውደ አንስት መርሃ ግብራችን ያው የበዓል ድባብ ነው። እስከ በዓለ 50 ያለው አብዛኛውን የቸብቸቦ መዝሙራትን ነው እየዘመርን ያለነው። ሲጀመርም ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ ብለን በጌታችን በመድኃኒታችን በኢየሱስ ክርስቶስ ደም ምድር በመታጠቧ ደስታን ሰላምን ታደርጋለች ብለን እንግዲህ ሰላሙን ሰብከናል። ያንን ሰላም በስብከት ብቻ የሚሆን አይደለም። ለዛ ሰላም ደግሞ ይቅር ለእግዚአብሔር ያስፈልጋል። አሁን ካለንበት ሀገራዊም ሃይማኖታዊም ፈተናዎች አንጻር ትልቁ የሚያስፈልገን እንግዲህ ይቅር ለእግዚአብሔር ነው። እስኪ እንደው ወንድምህ ሲበድልህ 7 ጊዜ 70 ይቅር በለው የሚለውን መዝሙር እናዳምጥና ይቅር ለእግዚአብሔሩን በምን አይነት መልኩ እናድርግ የሚለውን መልእክት ከዛ በኋላ ብናስከትል።
ወንድምህ ቢበድልህ 70 ጊዜ 70 ይቅር በለው። ወንድምህ ቢበድልህ 70 ጊዜ 70 ይቅር በለው። የሰው ልጆች እጅግ በደል ጌታችንን ተፈታትነን በማዳኑ ከሰስነው በመስቀሉ ሰንበትን ሻር ብለነው እንዲሰቀል እንዲገረፍ አሳልፈን ሰጠነው። በበደልነው ተሰቀለ በመስቀሉ ይቅር አለን። ወንድምህ ቢበድል 70 ጊዜ 70 ይቅር በለው። ወንድምህ ቢበድል 70 ጊዜ 70 ይቅር በለው። ወንድሙን የሚጠላ እግዚአብሔርን እወዳለው የሚል ውሸታም ነው በደለኛ በእግዚአብሔር ስም የሚያታልል፣ የበደለው ወንድሙንም ያስቀየመው ወገኑን ይቅር ካላልክ እግዚአብሔርም ያንተን በደል ይቅር አይልም። ወንድምህ ቢበድል 70 ጊዜ 70 ይቅር በለው። ወንድምህ ቢበድል 70 ጊዜ 70 ይቅር በለው። የሰው ልጆች እጅግ እንበደል ጌታችንን ተፈታትነን በማዳኑ ከሰስነው ሰንበትን ሻርክ ብለነው እንዲሰቀል እንዲገረፍ አሳልፈን ሰጠነው። በበደልነው ተሰቀለ በመስቀሉ ይቅር አለን። ወንድምህ ቢበድል 70 ጊዜ 70 ይቅር በለው። ወንድሙንም የሚጠላ እግዚአብሔርን እወዳለሁ የሚል ውሸታም ነው በደለኛ በእግዚአብሔር ስም የሚያታልል። የበደለው ወንድምህን ያስከፋህ ወገንህን ይቅር ካላልክ እግዚአብሔርም ያንተን በደል ይቅር አይልም። ወንድምህን ቢበድል 70 ጊዜ 70 ይቅር በለን። ወስብሐት ለእግዚአብሔር።
እሺ፣ ዝማሬ መላእክትን ያሰማልን። እንግዲህ ከዚህ መዝሙር አድማጭ ተመልካቾቻችን እንግዲህ ካዳመጥነው መዝሙር ብዙ ነገሮችን ነው የምንማረው። ወንድምህ ቢበድልህ 70 ጊዜ 7 ይቅር በለው። እኛ አንድ ጊዜ ወንድማችንን ይቅር እንላለን ወይ የሚለው ጥያቄ ያው ለሁላችንም መልእክት የሚያስተላልፍ ነው። ሁላችንም እግዚአብሔርን እንወደዋለን፣ ለእግዚአብሔር እንገዛለን እንላለን። ከመዝሙሩ ደግሞ ቀጣዩ የሚያስተምረን ነገር ወንድሙን ይቅር ማይል እግዚአብሔርን እወዳለሁ የሚል ውሸታም ነው፣ በደለኛ፣ በእግዚአብሔር ፊት ምን የሚል ነው የሚያታልል። ስለዚህ እንግዲህ ብዙ ነገሮችን ከምንናገረው በቃለ እግዚአብሔር የምንገልጻቸው ነገሮች ኃይል አላቸው። ትልቁ ነገር እንግዲህ ይህንን ነው። ይህንን መዝሙር መጀመሪያ መዝሙር መዘጋጀት ማጥናት አለብሽ ወይንም ደግሞ መዝሙር ለአድማጭ ተመልካቾቻችን መጋበዝ እፈልጋለሁኝ ስል ወንድም ቢበድልህ የሚለውን መዝሙር የመጀመሪያ ምርጫሽ ነበርና ለምን?
ያው እንደምታየው በወቅቱ ባለው ነገር እርስ በርስ ያለው ነገር በጣም ጥሩ አይደለም። ምክንያቱም ያው ሰዎች በሰዎች ላይ ተነሳስተው እርስ በርስ ማን ከማን ጋር እንደሚጣላ በማይታወቅበት ነገር ላይ ሰዎች ሕይወታቸው እያለፈ የምናይበት ነገሮች ስላሉ እባካችሁ የምትጣሉ የምትለያዩ ሰዎች መለያየት ቀርቶ እግዚአብሔርን ደስ የሚያሰኘው ይቅር ብትባባሉም የተበደለ ሰው ሊኖር ይችላል። ሰዎች ሁላችንም እንበድላለን፣ እናጠፋለን። ስለዚህ ያን ጥፋታችንንም ይቅር ብለን እኛም ደግሞ የበደለን ሰው ካለ ይቅር ብንባባል ለሀገራችን ምሕረት ያመጣል። እግዚአብሔር ደግሞ ታርቆ የተቻለ ዘመን እንዲያመጣልን ከማሰብ ሁላችንም ይቅር ለእግዚአብሔር ብንባባል ወንድምህ ቢበድልህ የሚለውን መዝሙር መርጫለሁ።
የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ ወዴት አለ?
እንግዲህ በዓሉም የይቅርታ ወቅት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ ፍቅር ሰሐቦ ለወልድ ኃያል መንበሩ ወአብጽሖ እስከ ለሞት ነው፣ እስከ ሞት ድረስ ደርሶ ስለ ፍቅር ስለሆነ በጣም ደስ የሚል ጊዜውን ወቅቱን በተለይ አሁን ያለንበትን ጊዜ ሟችና ገዳይ የማይታወቅበት፣ አሸናፊና ተሸናፊ የሌለበት፣ ወንድም በወንድሙ ላይ ሟቹም ወንድም ነው፣ ገዳይም ወንድም ነውና ለሀገርም ለቤተ ክርስቲያንም በጣም የምናዝንበት ሁላችንም ነው። እንግዲህ እግዚአብሔር አምላክ ሁላችንንም የምህረት እጆቹን ዘርግቶ ይቅር ባይነትን እንድንማር የሚያሳይ ነው። እንግዲህ በጣም እናመሰግናለን። በድጋሚ ዝማሬ መላእክትን ያሰማልን። ያው በአገልግሎት ላይ መቆየት እንግዲህ ምንጊዜም ካለንበት ሁኔታ አንጻር በቃላት ከምንገልጻቸው ነገሮች ይልቅ በመዝሙር፣ በስነ ግጥም፣ በዜማ የምንገልጻቸው ነገሮች ትልቅ ኃይል አላቸውና ያንን ነው የተረዳንበት። እንግዲህ ወደ ጥያቄያችን ወደ ማጠቃለያ፣ የቆይታችንን ወደ ማጠቃለያ ነውና የምንሄደው። እስኪ እንደው በስራም ህይወት በቤተ ክርስቲያንም አገልግሎት እንግዲህ በህይወታችን ላይ ውስጥ የሚያስደስተን ነገሮች አሉ፣ የሚያሳዝኑን ነገሮች አሉና የሚያስደስትሽ ያሳዘነሽም በህይወት ውስጥ የማትረሺው ለሌሎችም አስተማሪ ይሆናል የምትይውን ገጠመኝ?
ያ በፖሊስነት አብዛኛው ጊዜ ያው ደሳስ የሚሉ ነገሮች አሉ፣ የሚያሳዝኑሽም ነገሮች አሉ። በእርግጥ በፖሊስነት ብዙ ገጠመኞች አሉን። የትኛውን እንደማወራልሽ ግራ ይገባኛል። በፖሊስነት ያሳዘነኝን ነገር ልንገርሽ። በተለይ ጥምቀትን በፍጹም ሁለተኛ ለምን ሞቼ ሬሳ አይሰለፍም ብዬ ያልኩበት ማለት ነው። ጥምቀት በዓል ነው። ጥምቀት በዓል እየተዘጋጀ እንትን ነው፣ ከተራ ተዘጋጅቶ ያው stand by ነን። ልደታ ነበር የምሰራው እና እዛ በምሰራበት ጊዜ ላይ ጥምቀት የልደታ ጦር ኃይሎች አካባቢ ያለው የኛ ክልል ስለሆነ እዛ አጀብ ተመድበን አጀብ እዛ ታቦቱ አደረና ጠዋት ጠዋት ጥምቀቱ ጋር ያለው ግርግር በጣም ኃይለኛ ግርግር ነው። በጣም ኃይለኛ ግርግር ነበርና እኔም የተሰጠኝን team ይዤ ሄጃለሁኝ። ልክ እዛ ደርሰን ስንሄድ በጣም ህዝቡ በጣም በጣም ብዙ ነው እና ምን ከምን ጋር አትተያይም። እና አጋጣሚ እዛ ጋር ልጁ ወጣት ልጅ ነው፣ ጸበል እየረጨ ነው እያለ ጸበል እየረጨ እያለ በአጋጣሚ ደግሞ ጸበሉ ጋር እንዳይደርሱ ብለን መጀመሪያ እኛ ሌሊት እዛ ስላደርን የምናስቆማቸው መስሎን ነበረ። ግን በጣም ሰው እየበዛ ስለሆነ ትፍንፍን ሆነ እና እዛ ጋር ኮረንቲ ለካ ኮንታት ያደርግና እዛ ከእንትን ከሚለው ጋራ ልጁን ኮረንቲ ይዘዋል። ከዛ አይቸው ስለነበረ ሲረጭ አይቸው ስለነበረ በቃ በጣም አሳዝኖኛል። ይዘውት በቃ ይዘውት ሄዱ ሄዱ ተባለን። እኛም በአየር ላይ ነው፣ በሰው አየር ላይ ማለት ነው። እንደዚህ እያየሽ በጣም ህዝብ ብዛት አለ። እየተሯራጥን ይዘን ሄድን። በቃ የዛን ጊዜ ነበረ። ልክ በቃ መኪና ውስጥ አድርሰን ልክ እዛ ስንደርስ ልጁ ሞተ። በቃ የተሰማኝ ስሜት እንደው ምን አይነት ጉድ ነው በቃ አልኩ። በጣም አዘንኩ። በጣም አሳዘነኝ። በጣም በጣም አሳዘነኝ። በቃ የምታደኙ ነገር አይደለም፣ በጥንቃቄ ጉድለት ነው ያ ነገርን መጀመሪያ እዛ ጸበሉ ጋር ያልተደረገው ጥንቃቄ ነው። ገባሽ ያለች። ከዛ በቃ ሲመጡ እናትየውም ቤተሰብ ሁሉ እዛ አድሯል። ምን ብለሽ ታጽናኛለሽ? እግዚአብሔር ጋር እንደዚህ ነገር እንደዚህ አይነት ገጠመ። በጣም አዘንኩ፣ በኃይል አዘንኩ።
እንዲህ አይነት ነገሮች የጥንቃቄ ጉድለት ብዙ ጊዜ
የጥንቃቄ ጉድለት በጥንቃቄ ጉድለት ይሄ ነገር በመፈጠሩ በቃ እንዴት ነው መሰለሽ፣ ወይኔ ፈጣሪ አንተ እንዴት ነው የምታደርገው ብዬ ያው ሬሳውን ይዘን ሄድን። ያው ሴትነትም እናትም እናትየውን መጥተው ስታያቸው በጣም ልቤ የተሰበረበት ቀን፣ ልቤ ስብር አለ በጣም በቃ። ከዛ ወዲህ እንደው እግዚአብሔር ስሙ የተመሰገነ በፍጹም አማኑኤልዬ ላጅብ ፍቃድ ሁንልኝ እንደዚህ አይነት ነገር አታሳየኝ ብዬ እስካሁን እግዚአብሔር ይመስገን። ከዛን ጊዜ ወዲህ አልኩሽ፣ ከዛ ወዲህ ተጋፍተንም ቢሆን በሀገር ልብስም ፍጹም በቃ እንደዚህ ነገር አላደርግም ብዬ እንደው እግዚአብሔርም ፈጣሪ አምላክ መራራልኝ፣ ለቅሶዬን ተቀበለኝ መሰለኝ። ከዛ በኋላ አብሬያቸው የምሰራቸውም ሰዎች ይረዱኛል። ከዚህ በኋላ ደግሞ እግዚአብሔር ያውቃል እና በዛ የተነሳ ያን ቀን ግን እኔ ሁል ጊዜ ጥምቀት አማኑኤልን አጅቤ ሲሄድ ብዙ ደስ ደስ የሚሉ ነገሮች አሉኝ። ያ ግን ውስጤን ያሳዝነኛል።
ብዙ ነገር አለ፣ ግን ደስ የሚለው አስተምሮ ያለፈ ነገር ነው እና አስደሳቹስ ነገር ምንድን ነው?
በፖሊስነት አንድ ጊዜ በጣም በህይወት የተደሰትኩበት፣ ኃይል ከሚገባው በላይ ተደሰትኩበት ብዬ የምለው አሁንም እዛ ልደታ ስንሰራ ነው እና በከፍተኛ ደረጃ የነበሩ ባለስልጣኖች ማለትም እነ ወይዘሮ ሀዜብ፣ ቀዳማዊ እመቤት ደግሞ ሁለተኛ ሀዜብ እና ከዛ ቀጥሎ ሮማን፣ እነሱ በአዲስ አበባ ሴቶች ማህበር የእውቅና ፕሮግራም ተደረገና ሲሸለሙ እነሱ ከተጠሩ በኋላ ኢንስፔክተር ነበርኩ የዛን ጊዜ፣ ኢንስፔክተር መዓዛ ተብሎ ዋንጫ የተሸለምኩበትን ቀን በጣም ከምንም በላይ በቃ ያስደስተኛል። ይሄ የልደትዬ ስራ ነው። በቃ እግዚአብሔር እነሱ አስቢው እና በምድራዊ ነገር ስታዩ በእግዚአብሔር በቃ እግዚአብሔር ለዛ ነገር አይቷቸዋል በወቅቱ። የዛን ሰዓት እኔ ያረኩበት የዛች ቀን በቃ በጣም የተደሰትኩበት ቀን፣ መሬት እስክትርቀኝ ድረስ የተደሰትኩበት ቀን፣ በስራዬ የተደሰትኩበት ቀን ደስ ይለኛል።
ምን አስመልክቶ ነበር ያንቺ ሽልማት?
ያ ሽልማት በክፍለ ከተማ አስተዳደር ከተሰሩ ስራዎች ውስጥ በሴቶች በጣም ብዙ ስራ እንሰራ ነበር። ሴቶችን በማስቆጠብ፣ ሴቶችን በማህበር በማደራጀት፣ ከእንደገና ደግሞ በተሳትፎ የትም ቦታ ተሳትፎ የልደታ ሴቶች በጣም እንሳተፍ ነበር እና ያን ተሳትፏችን እኛ ጋር ምንም ያልተደረገው እዛ ጋር በጣም credit ተሰጥቶት ነበር። እንደ አዲስ አበባ ፖሊስ ምንም እንትን አልተባለም። እምልሽ ብዙ ስራ ስላለ ስራ ቦታ እንደ ስራ ነው አይታወቅም።
ያው ስራ ቦታ ስትሰሪ ውስጥ ስትኖሪ አትታወቂም።
እዛ ጋር ግን በጣም ከፍተኛ እንትን ሰጥተውት፣ ቦታ ሰጥተውት በቃ በሚዲያ በምናምን ምናምን ሲለቀቅ በጣም ደስ አለኝ እና ያ ቀን በጣም እንደው ፈጣሪን የማመሰግነው፣ በተለይ ልደትዬ በጣም እኔ እንጃ ልላሽ አልችልም። በቃ ይሄ ሁሉ የምታደርገው የነበረው እሷ ነበረች፣ እመቤቴ ነበረች እና ደስ ይለኝ ነበር የዛን ጊዜ፣ የዛን ቀን ተደስቶ አሁን ሳስበው እደሰትበታለሁ ያን ቀንን ማለት ነው።
የስራን ውጤት ያይልኛል ብለሽ የማታስቢው አካል ሲያየው ከዚህ የበለጠ ደስታ የለም።
በጣም ደስ ይላል።
በስጋ ብቻ ሳይሆን ሰው ሲደሰት እግዚአብሔርም ነው የሚደሰተው።
እውነት ነው።
እንግዲህ እስቲ ማዚ ወደ መጨረሻ ማጠቃለያችን እንሂድና እንግዲህ ብዙ ነገሮችን ማለት እንችላለን። ያው ሰዓቱ ይገድበናል። አውደ አንስት የሚለውም ርዕሰ ጉዳዮችን እናቶቻችን የት ናቸው? እህቶቻችን የት ናቸው? እነሱ እየሰሯቸው ያሉት ነገሮች ለእኛ ምን ያስተምረናል? አርአያነቱ ምንድን ነው? ከነሱ ምን እንማራለን ነው እንግዲህ በተለይ አሁን ላሉ ወጣት ልጆች እህቶቻችን፣ በስራ ላይም ላሉ የምታስተላልፊው መልእክት፣ በተለይ ደግሞ እናትነት፣ የስራ ኃላፊነት፣ የቤተ ክርስቲያን አገልግሎት በታማኝ በቁርጠኝነትና በጽናት መወጣት ከሰውም ከእግዚአብሔርም የምናገኘው በረከት ምንድን ነው? እንደው ማጠቃለያ መልእክት የምታስተላልፊው።
የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ ወዴት አለ?
እሺ፣ ያው የሴቶች ጉዳይ ማለት እንዳልሽው በአሁን አይደለም። በዛም ጊዜ ፈጣሪ ኢየሱስ ክርስቶስም ያው ቅዱሳን አንስት ብሎ ቀጥታ መንገዱን አሳይቶን ነበር እና እንደ ደብራችን እንደ ደብረ ገሊላ አማኑኤል ካቴድራል ሰንበት ትምህርት ቤት የመጀመሪያዎቹንን ማለት እችላለሁኝ። ታስታውሽ እንደሆነ አንቺ የዛን ጊዜ ታስታውሽ አታስታውሽ አላውቅም። ቅዱሳን አንስት ብለን የሴቶች ቅዱሳት አንስት ብለን ሴቶች ጉዳይ ብለን እንደ ሴቶች እንሰበሰብ group ነበረን። ያ group ኣችን ላይ ሰንበት ትምህርታችን በጣም ነበር የምንደግፈው። አውደ ርዕይ በሚደረግበት ጊዜ የሴቶች ቅዱሳን አንስት ቡድን ሴቶች የምናዘጋቸው ምርጥ እንትን ነበረን። እንትን የተሰሩ በሴቶች የሚሰሩ ጥልፍ፣ እጅ ስራው፣ ጧፍ ምናምን፣ ይሄ የአልጋ ልብስ የምንጠልፋቸው የእጅ ስራ ፈትሎች ምናምን አዘጋጅተን እናዘጋጅ ነበር እና ሴቶች የሌሉበት ቦታ እንደ ሴት ደግሞ በጣም የሚገርመኝ ይሄ ሚዲያ በሴቶች ጉዳይ ተናገሪ ብለሽ ስትሄድ ሳጭኝ በጣም ነው ደስ ያለኝ። እኔ ለምን እንደሆነ ታውቂያለሽ? በሴቶች ጉዳይ በጣም ሴቶች ጉዳይ የኔ ጉዳይ ነው ከሚሉት ጋር በፖለቲካ አነጋገር ሳይሆን እኔ እንደራሴ ሴቶች ጉዳይ በሙሉ የኔ ጉዳይ ነው ከሚሉ ሴቶች ውስጥ እኔ አንደኛዋ ነኝ። የሴቶች ጉዳይ በጣም የሚከነክነኝ ሊሰራበት የሚገባው ነገር አለበት ብዬ የማስበው ሴቶችን ማብቃት ማለት እውነቴን ነው ማለት ሴቶችን ማብቃት ማለት ቤተሰብ፣ ህብረተሰብ፣ ህይወት ማቅናት ማለት ነው። ጠንካራ እናት ያለችበት ቤት ልጆች በቀና ሆኖ ነው የሚያድጉት። ጠንካራ ያለችበት ምክንያቱም ሴት በተፈጥሮዋ ቻይ ናት። ቻይ ስለሆነች ልጆቿ ብቻ አይደለም እኮ ልጆች ባሏ እኮ ልጇ ነው። ባሏ ልጇ ነው፣ ወንድሟ ልጇ ነው፣ ሁሉ ነገር ልጇ ነው። ሴት ደግሞ ሀገር እንደ እናት ናት።
እንደ እናት ስለሆነች ይሄ የሴቶች ጉዳይ በቤተ ክርስቲያናችን ላይ የሚሰራው ስራ፣ አሁን አንዳንድ ሰዎች ምን ይላሉ? በቤተ ክርስቲያናችን ላይ የሴቶች ጉዳይ እየተሰራ፣ እንደውም እንደ ቤተ ክርስቲያን የሴቶች ጉዳይ የሰበከችበት ቦታ የለም ማለት ይቻላል። ምክንያቱም ከምንም በላይ እመቤታችንን ቅድስት ድንግል ማርያምን፣ ብዙ ቅዱሳን አንስቶችን፣ በተለይ እንጃ የእመቤታችን የቅድስት ድንግል ማርያምን ነገር አንስቼ አንገታችንን ቀና አድርገን እንድንናገር፣ ማንም ሰው እንዳይነካን፣ ማንም ሰው በቃ እንዳይለን፣ ሴቶች እንደውም መታበይ እንዳይሆኑ ይፈራል እንጂ በሴቶች ስታወሪ ያለ ሴት ወንድ እንደውም ምድር ስትፈጠር ራሱ ምድር ማለትም ምድር ስትፈጠር ስለ ሴቶች ነው የተፈጠረችው ነው እኮ የሚባለው። ምክንያቱም ስለ ሴቶች ነው። አዳም ቢፈጠርም አዳም ጠፍቶ ነበር፣ ግን በእመቤታችን በቅድስት ድንግል ማርያም እንሄዳ ነው። ከእንደገና ደግሞ የሔዋን ድነትም ቢባል፣ የአዳም ድነትም ብትባል ሔዋን ናት። ብታጠፋውም እዚህ ጋር መድኃኒት ሆናለታለች። ያ ነገር ደግሞ ታላቅና ታናሽን ለማሳወቅ ማለት ነው። አሁን ለምሳሌ ዕፀ በለስ ዕፀ በለስ ሆኖ ሕግ ተብሎ ቢሰጠንም ሕግ አደረገልን በዚህ መተላለፋችንን እንዲሰጠን እንደተደረገ ሁሉ፣ ስለዚህ የሴቶች ጉዳይ እንደውም ያልተነገረለት መሆኑን መታበዮና እንደ ሔዋን እንዳናጠፋ ብዬ እፈራለሁ እንጂ እንደውም በጣም ይገርምሻል፣ ሴቶች እናቶች ሰነፍ ካልሆኑ በስተቀር፣ እኔ አንዳንድ ሰነፍ ሴቶችን በጣም ወቅሳለሁ። ላለመስራት፣ መስራት የሚገባቸውን ነገር ሳይሰሩ፣ ማድረግ የሚገባቸውን ነገር ሳያደርጉ፣ ሴቶችና ወንዶች እኩል አይደለንም። እኩልነት እኩልነት አይደለም። እኩልነት ምናምን ነገር እሱ ሌላ ነገር ነው። እግዚአብሔር ግን ሲፈጥረን አዳም መጀመሪያ ፈጥሮታል፣ እኛንም ፈጥሮናል። እሱም ሁለታችንም የእሱ ፍጥረቶች ነን። እሱም ካለ እኔ፣ እኔም ካለ እሱ አንሆንም። አይሆንም እኮ። ብቻውንማ እንዳልሆንለት ታውቆ ነው አዳም የተፈጠረችለት እኮ። ስለዚህ ያን ስትፈጠርለት ደግሞ እሱ ለእኔ እኔ ለእሱ እንደተፈጠርኩለት አውቆ፣ እኔ ደግሞ የእሱ መሆኔን አውቆ፣ ሕይወቱ መሆኔን አውቆ፣ ስወልድለት፣ ሳጠባለት፣ ሳበላው፣ ስንከባከበው፣ ሕይወቱን ስመራለት፣ ሳስተካክልለት፣ እሱ ከጎኔ ሲደግፈኝ፣ ሲያስተካክለኝ፣ ሲመራኝ፣ ይሄ ነገር እየጠፋ ምን የሆነ መሰለሽ፣ ያለአዋቂ ማቡካት ይሆንና አንዳንድ ጊዜ የሚነገሩት ነገሮች በጣም አላስፈላጊ ነገሮች፣ በጣም አላስፈላጊ። አሁን አንዳንድ ሰዎች እኔ ብቻዬን እንደዚህ ምናምን፣ እንዴ እኔ ብቻዬን የሚባል ነገር የለም። እኔ ብቻዬን እንደዚህ ማድረግ እችላለሁ፣ እኔ ብቻዬን ያለ ወንድ እንደዚህ መኖር እችላለሁ የሚሉ አባባሎች፣ አንዳንድ ነገሮች አሉ። ግን አይደለም። እሱም ልጅሽ እኮ ነው። ልጄ፣ ወንዱ ልጄ ምን ላድርገው እኔ? ነገ እኮ ለወንድ ልጆች ነው የምትተርፊው። ያንን ነገር ያባልሽን ብትተዪ ነገ እኮ ለወንድ ልጅሽ ነው የምታዪው። አንቺ የምታሰራጪው መርዝ ነው ለወንድ ልጅሽ የምትሰጪው። አንዳንድ ሰዎች አሁን ለምሳሌ ሚስት መግባት ማፍታት ዝም ብሎ ነገር አድርገው የሚያዩ ሰዎች አሉ። ያ ከቤተሰብ የወረሱት ነው። ያ ቤተሰብ እዚህ ጋ ያለው እናትና አባት ግን ያንን ሳይሆን ማስተማር ያለባቸው፣ እናት የሆነች ሴት ባሏ ልጇ ነው። ወደ እሷ የማምጣት ነገር ማረግ አለባት። ባልም እኮ ደግ ነው። ባልም እኮ እንደ እግዚአብሔር ሁሉ ነገር የሚያደርግ ነው። መከታ ነው አይደል እንዴ? ትልቅም አድርጎ ሲፈጥረው እኮ እንትን ነው በቃ፣ ምንድነው፣ እንደ ሞገስ ነው፣ በረከት ነው። ከሱ ብዙ ነገር እንወስዳለን። ህይወታችንም የሚመራው በሱ ነው አይደል? ልጅ ብንወልድ ብቻችን መውለድ እንችላለን? አንችልም እኮ። ብቻውን የምትሆን ነገር የለችም። ስለዚህ ያንን አውቀን የምናደርገውን ነገር ሁሉ ሔዋንን አስበን፣ በሔዋን ፋንታ በእመቤታችን በቅድስት ድንግል ማርያም የተነሳነውን ነገር አስበን፣ አዳሞቻችንን በአግባቡ ይዘን አስተካክለን መርተን፣ ገና ለገና ኢኮኖሚያችን እኩል ሆነ ተብሎ በኢኮኖሚ ላይ የተመረኮዘ ብቻ ያላችሁ ሴቶች ካላችሁ ከእሱ አስተሳሰብ ውጡ። ራሳችንን ማኖር እንችላለን። በኢኮኖሚ ጥገኝነት ብቻ ሳይሆን፣ ኢኮኖሚ ብቻ ሳይሆን ሀገርን የሚያስቀጥለው የሁለቱም ባልና ሚስቶች የእኩል መተባበር፣ መተሳሰብ፣ ቤተክርስቲያን የሰጠችን ነገሮችንን ማሰብ፣ መረዳት መቻል አለብን። ካለበለዛ በስተቀር ግን አሁን በቃ ትውልድ በቃ አንቺም እንደፈለግሽ ኑሪ፣ እኔም እንደፈለግኩ ሆኗል። ያንን የምናስተካክልበትን ልቦና እግዚአብሔር ያድለን፣ እግዚአብሔር ይስጠን። ሴቶች እንደ ድሮ እናቶቻችን እስቲ ሆዳችንን ሰፋ እናድርገው።
የልጅነት አምላክ ወዴት አለ? በዚህ ዓለም ሐሳብ እንዴት አለ?
ማዚ በጣም ደስ የሚል ቆይታ ነበር። በጣም እናመሰግናለን። ከምክሩም፣ ከዓለማዊውም፣ ከመንፈሳዊውም፣ ከመዝሙሩም አብሮ ብዙ ነገሮችን ነው እንግዲህ እንትን ያልነው። ያው ስንጀምር በመዝሙር ስለጀመርን የማጠቃለያ አንድ የትንሣኤ መዝሙር ለአድማጭ ተመልካቾቻችን አዳም ጋብዘን እኛ ወደ ቀጣዩ መርሃ ግብራችን እንሄዳለን።
ሞትን ልታስነሳ፣ ድውይን ልትፈውስ ስልጣን ሰጥቶ ነበር ኢየሱስ ክርስቶስ። ልታስር ልትፈታም በነፍስም በስጋም፣ ልታስር ልትፈታም በነፍስም በስጋም ስልጣን ሰጥቶ ነበር። አልፋና ኦሜጋ፣ አልፋና ኦሜጋ። ምን ሰጡ ይሁዳ አይሁድ ዘመዶች፣ ለእነርሱ አሳልፈ ጌታህን የሰጠ፣ ከሁሉ የሚበልጥ ስልጣን ሰጥቶ ሳለ፣ ከሁሉ የሚበልጥ ስልጣን ሰጥቶ ሳለ፣ ብርን ለመቀበል ልብ ተታለለ፣ ልብ ተታለለ። ሰማይና ምድር በቃሉ የፈጠረ እንዴት በመቃብር 3 ቀን አደረ? አንተ የሰጠኸው አሳልፈ ለሞት፣ አንተ የሰጠኸው አሳልፈ ለሞት፣ ሞትን ድል አድርጎ ተነሳ በሰንበት፣ ተነሳ በሰንበት። ስብሐት ለእግዚአብሔር።
እንግዲህ ይህንን ጥሪ አክብረሽ እዚህ ቦታ ላይ በቤትሽ አስተናግደሽ ጋብዘሽን ይህንን መዝሙር መንፈሳዊም ዓለማዊውንም ነገር ስላስተላለፍሽልን በቅድስት ቤተ ክርስቲያንና በመርሃ ግብሩ ስም ከልብ እናመሰግናለን። እንግዲህ አድማጭ ተመልካቾቻችን ከምክትል ኮማንደር መዓዛ ገብረ ማርያም ጋር የነበረን ቆይታ ይህንን ይመስል ነበር። ከዚህ በመቀጠል ደግሞ የእርሷ የአብራኳ ፍሬ እናቶቻችን አርአያዎቻችን ናቸው። ስለዚህ እሷ በቤተ ክርስቲያን ውስጥ በማደጓ ልጆቿን በቤተ ክርስቲያን ውስጥ ነውና ያደጉት። የእሷ ልጅ ደግሞ እናቱን እንዴት ነው የሚገልጻት? ከዛ በመቀጠል አንድ የበገና መዝሙርን ያቀርብልናል። ወደ መንፈሳዊ ሕይወት እናቶቻችን ሲመጡ፣ አባቶቻችን ሲመጡ እንዴት ነው የምንከተላቸው የሚለውን ለማሳየት ነው። ቀጥታ ወደ ወንድማችን እንሂድና የዚህ ሳምንት የነበረንን አውደ አንስት መርሃ ግብራችንን እንግዲህ እናጠቃልላለን። እህታችንን እንግዲህ እዚሁ ጋር ከልጇ ጋር ቁጭ ብለን መዝሙሩን እንሰማለን ማለት ነው።
እግዚአብሔር ይስጥልኝ። ያው ስለ እናታችን ብዙ ነገር ማለት ቢቻልም ግን ያው በዋነኝነት ወደ መንፈሳዊ ሕይወት እንድናመራ ስለረዳችን፣ ከዛም በተጨማሪ ደግሞ ወደ ሰንበት ትምህርት ቤት ውስጥ ገብተን ሰንበት ትምህርት ቤት ውስጥ የተለያዩ አገልግሎቶች ውስጥ እንድንሳተፍ ስለረዳችን፣ አሁንም ላለንበት ነገር የእሷ ዋና መነሻ ስለሆነን ያው በመጀመሪያ እንግዲህ ከእግዚአብሔር ቀጥሎ እናታችንን ልናመሰግን እወዳለሁ። እግዚአብሔር ይስጥልኝ። እሁድ ሌሊት 9 ሰዓት ሲሆን እንደ ቀድሞ ተዋሃደና ነፍሱን ተጎናጽፎ የአምላክነቱን ብርሃን እንዳላዛር እንደ ሌሎቹ ሙታን አስነሽ ሳይሻ እርሱ ተነሳ በኃይል ክፈቱልኝ መግነዝ ፍቱልኝ ሳይል በዚህ ጊዜ ተነዋወጠ ቦታው። ዘበኞቹም ይህንን ሁሉ ሰምተው እንደ ሬሳ ከምድር ወደቁ ፈርተው። ሁለት ሴቶች ሽቶ እየቀቡ ሊያለቅሱ እሁድ ሌሊት ገና ሳይነጋ ተነሱ። መቃብሩን ቀደም ብለው ጎበኙ። ነጭ ለብሰው ሁለት ሴቶች አገኙ። መላእክቱም እንደ እግረ ፀሐይ ሲያበሩ ቢያገኟቸው እነዚህ ሴቶች አፈሩ። መላእክቱም እንዲህ ይሏቸው ጀመር፣ የምትሹት ተነስቷልና አትፍሩ፣ መነሳቱን ለሐዋርያት ንገሩ። እኛም ሴቶች ተነሳ ብለው ሊያወሩ ሐዋርያት ወዳሉበት ቤት በረሩ። ሕያው ሆኖ ጌታም በመንገድ ታያቸው። እንዴት ናችሁ አስተራኳችሁ አላቸው። እኛም ሴቶች ጌታ መሆኑን አውቀው ሰገዱለት ከጫማው በታች ወድቀው። ጌታም ደግሞ እንደዚህ ብሎ ላካቸው ወንድሞችን ገሊላ ቆዩ በሏቸው። ሐዋርያት ተነሳ አየነው ቢሏቸው አላመኑም። ሐሰት ነገሩ መስሏቸው እሁድ ማታ ዝግ የሆነ ቤት ገብቶ ታያቸው። እንዴት ናችሁ አስታረኳችሁ አላቸው። አሳያቸው ከመጠራጠር ሊያድን እጁን እግሩን የተወጋውን ጎኑን እስከ 40 ቀን አስተማራቸው ኪዳን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ። አይገባም ለሳቅ ለዘፈን መምታት ዓለሙን ለዓለም እስከ ዘላለም ድረስ።